አዲስ አበባ ከተማ ከወራት በፊት የጀመረችውና እየተፋጠነ የሚገኘውን የኮሪደር ልማት የከተማዋ ከፍተኛ አመራሮች በአምስቱም አቅጣጫዎች በመዘዋወር ያለፉት 15 ቀናት አፈጻጸሙን ገምግመዋል። በኮሪደር ልማቱ የሕዝብ የጋራ መገልገያዎችን፣ የከተማዋን የትራፊክ ፍሰት የሚያሳልጡ የታክሲና አውቶቡስ ተርሚናሎች፣ የአረንጓዴ ልማት ስራዎች፣ የእግረኛና ሳይክል ትራንስፖርት አገልግሎት የሚሰጡ መንገዶች በስፋት እየተሰሩ መሆኑም ተመላክቷል። በኮሪደር ልማቱ የመሰረተ ልማት አቅርቦቱን በማቀናጀት የከተማዋን ገጽታ በሚቀይር መልኩ ከመሬት በላይ የነበሩ የቴሌና የኤሌክትሪክ መስመር ዝርጋታዎች በመሬት ውስጥ እንዲሆን መደረጉም ሌላኛው የከተማዋ አዲስ መልክ ሆኗል። እነዚህን ጨምሮ በመሬት ውስጥ የተቀበሩ የመሰረተ ልማት ዝርጋታዎች ከተማዋን የሚያዘምኑ፣ ለትውልድም ተሻጋሪ የሆኑ ስራዎች ስለመሆናቸው ነው የተገለጸው።
ከመንገድ ልማቱ ጋር ተያይዞ በርካታ የውስጣዊ facility ዎች የመብራት፣ የስልክ፣ የ security ካሜራ የመሳሰሉ፣ የውሃ፣ የ drainage፣ የ sewerage የመሳሰሉ facility ዎች አብሮ የተገነባ ከመሆኑ ጋር ተያይዞ ይሄ ህብረተሰቡ ላይ ከአገልግሎትም ከከተማ ገጽታ ግንባታም ከፍ ያለ እርካታን የሚፈጥር ነው።
በ4 ኪሎ አደባባይ እየተገነባ ያለው የውስጥ ለውስጥ የእግረኞች መንገድ መሻገሪያ ድልድይም ዘመናዊና የከተማዋን የትራፊክ ፍሰት የሚያሳልጥ ተደርጓል። በአካባቢው እየተሰሩ ያሉ የኮሪደር ልማት ስራዎችም የከተማዋ ነዋሪ የሚዝናናበትን አማራጮች ያካተቱ ግዙፍ ፕሮጀክቶች ናቸው።
ሰው የሚዝናናበት ቦታ ሆኖ የሚያገለግል በጣም ትልቅ የኮንስትራክሽን ስራ ነው። ይሄ እዚህ የቆምንበት ወደፊት ተሰርቶ ሲጠናቀቅ bench ያለውና መቀመጫ ያሉት ፕላዛዎች ሆኖ የሚያገለግሉ ናቸው። Fountain ያለው እጅግ ማራኪ finishing ኡ በግራናይት ሆኖ በጥሩ ሁኔታ ተጠናቆ ለህዝብ ለ public ክፍት የሚሆን ግዙፍ የሆነ ፕሮጀክት ነው። ይህም ፕሮጀክት ከሰኔ በፊት አጠናቀን ለ public ክፍት ለማድረግ የሚያስችል እንቅስቃሴ ውስጥ ነው ያለነው።
ከ4 ኪሎ በቀበና እስከ መገናኛ ዲያስፖራ አደባባይ ያለው የኮሪደር ልማት በፍጥነት እየተከናወነ ሲሆን የእግረኛና የሳይክል መንገዶች በመጠናቀቅ ላይ መሆናቸውም ተገልጿል።
የ bike lane እና የ tile ስራ almost እስከ ግንፍሌ ድረስ ያለው ጫፍ ድረስ ያለውን እያጠናቀቅን ነው ያለነው። ከዚህ በኋላ የሚቀረው አስፓልት በጣም የግሬደር የተንቀሳቀሰበት፣ ኤክስካቫተር የተንቀሳቀሰበት ባለሰንሰለት በመሆኑ ይህን overlay የማድረግ ስራ ነው።
ከመገናኛ እስከ ሲኤምሲ ወይም አዲስ አፍሪካ ኮንቬንሽንና ኤግዚቢሽን ማዕከል ባለው የኮሪደር መስመርም የአስፓልትና የእግረኛ መንገድን ምቹና ሰፋፊ ከማድረግ ባለፈ የትራፊክ ፍሰቱን የሚያሳልጡ ተርሚናሎችና የመኪና ማቆሚያዎች ተሳስረው እየተሰሩ መሆኑ ነው የተገለጸው።
የቀድሞውን ተርሚናል አንድ ላይ የሚያስተሳስር ተርሚናል ዲዛይን እየተደረገ ነው ያለው። እዚህ አካባቢ ያለው በሙሉ የሚታዩ የመኪና እንቅስቃሴዎች በተለይ የ parking ና የታክሲ እንዲሁም የባስ ተርሚናሎች underground basement ኖሯቸው የሚጠናቀቁ ነው የሚሆነው። ያ ሲሆን ይሄ መገናኛ አካባቢ ያለው እንቅስቃሴ በሙሉ የተሻለ የሚሆን ነው የሚሆነው።
በዚሁ ኮሪደር መስመር ያሉ ወንዞችን በማከም የተፈጥሮ ገጸ በረከቶች ለከተማዋ ተጨማሪ ውበት እንዲሆኑ የማድረግ ተግባርም ትኩረት ተሰጥቷቸው እየተሰሩ ነው።
ከዚህ እስከ ሲኤምሲ ባለው መንገድ ስድስት ወንዞች ይሄንን መንገድ ያቋርጡታል። እንደዚሁም በጣም የቆሸሹ ወንዞች ናቸው እና በተለይ የተፈጥሮ ሀብቱን በአግባቡ ጠብቀን ለአካባቢው ውበትም እንደዚሁም ለተፈጥሮን መጠበቅም አንጻር ሰፊ ችግር የነበረበት ነው። እሱን እያረምን ነው በዚህ ሄድ ነው ማለት ነው። እነዚህ ክፍት ቦታዎቻችን በሙሉ የ public toilet አብሮ እንዲካተትባቸው አድርገናል።
ከመገናኛ ወደ ቦሌ አቅጣጫ በሚወስደው የኮሪደር ልማትም ከነባር መሰረተ ልማቶች ጋር ተሳስሮ የከተማዋን ገጽታ በሚቀይርና የመንገድ ደረጃን ከፍ በሚያደርግ መልኩ እየተሰራ መሆኑን የተገለጸው። በኮሪደር መስመሩ ክረምት ከመግባቱ በፊት የአስፓልት ማልበስ ስራውን ለማጠናቀቅ ነው በርብርብ ሌት ተቀን እየተሳለጠ ያለው። ከወሎ ሰፈር በጎተራ ሳር ቤት እስከ ሜክሲኮ ያለው የ7.8 ኪሎ ሜትር የኮሪደር ስራ የተለያዩ ልማቶችን አካቶ እየተሳለጠ ቀጥሏል። እየተፋጠነ ያለው የከተማዋ የኮሪደር ልማት ለከተማዋ አዲስ የስራ ባህልንና ቅንጅታዊ አሰራርን ያላመደ ስለመሆኑ ነው የተነሳው። ለከተማዋ ነዋሪዎች በተገባው ቃል መሰረትም በአጭር ጊዜ ውስጥ ለአገልግሎት ለማብቃት ጥረቱ ተጠናክሮ ይቀጥላል ተብሏል።
የከተማውን ህብረተሰብ በጣም ትልቅ አገልግሎት የሚያገኙበት፣ አሁን እንደሚታወስ ሰፊ walkway በመፈጠሩ መገፋፋት የለም። አዛውንቶች፣ አሮጊቶች በተሻለ መንገድ መንቀሳቀስ የቻሉበት ሁኔታ ነው ያሉት። ለህዝቡ በገባነው ቃል መሰረት በ7/24 ሌሊት ቀን በመስራት አገልግሎቱን ህብረተሰቡ እንዲገለገል ለማድረግ የሚያስችል ምቹ ሁኔታ ተፈጥሯል ማለት ነው። የአዲስ አበባ ሁኔታ ደግሞ ወደ ሌሎች ክልል ከተሞችም መነሳሳትን የፈጠረ ስለሆነ የጀመርነውን ኮሪደር ለህዝቡ በገባነው ቃል መሰረት በፍጥነት እያጠናቀቅን እንገኛለን።